የተጣላንበት ምክንያት ማለት ነው። እኔ ማደሪያ የለኝም፣ ደረጃ ላይ ነው የምተኛው እና በጣም ይሞቃል፣ በጣም ማለት ነው። ገና ግብት ስል እፍን ነው የሚያደርገኝ። ከዛ
እንግዲህ ይህንን record ረዘመብን ብላችሁ እናንተ የእሷ የምትኖረው ስቃይ ህይወት ያረዘመባትን እናንተ record ኡ ረዘመብን ብላችሁ አሰልፋችሁት ሊሆን ይችላል። الله أعلم። ለማንኛውም ይህንን ቪዲዮ በፈጣሪ የሆነባችሁ እስከ መጨረሻው ድረስ አዳምጡት። በኮንትራት የመጣች እህታችን ከመጣች 6 ወር ሆኗታል። ዛሬም ነገም እየተሰቃየች ትገኛለች። የምትተኛው የምታድረው ደረጅ ላይ ነው፣ ወይንም ደግሞ መጥባህ ላይ ነው። መጥባህ ውስጥ ወይንም ኩሽና ውስጥ ማለት ነው። በጣም በሙቀት እየተሰቃየች በአፏና በአፍንጫዋ ደም ሁልጊዜ እያነሰራት በመከራ ውስጥ ነው ያለችው። ለጓደኛዋ 14 ደቂቃ record ያደረገችላት በዋትስአፕ በምክንያት ነው። እናም ይህን ከአንደበቷ እናዳምጥና እንመለስ። ሌላው ቢቀር ከልባችሁ ዱዓ አድርጉላት።
አልሐምዱሊላህ ወደ የተጣላንበት ምክንያት ማለት ነው። እኔ ማደሪያ የለኝም፣ ደረጃ ላይ ነው የምተኛው እና በጣም ይሞቃል፣ በጣም ማለት ነው። ገና ግብት ስል እፍን ነው የሚያደርገኝ። ከዛ በፊት ከ3 ወር በፊት ጓደኞቼ ውጪና ቀይሪ፣ ሙቀት ሲመጣ ይከብድሻል ምናምን አሉኝ። ያኔ እዛ አልተኛም ስላቸው ሰዎቹ እታች ተኝ ሙገለጥ ታውቂው የለ እዛ ተኝ እያሉኝ እዛ ተኛለሁ። በዚህ ምክንያት ብቻ አልወጣም ብዬ ማለት ነው። እዛ ተኝ ሲሉኝ እዛ መተኛት ጀመርኩ። ከዛ ከሆነ ሰዓት በኋላ ሙቀት የለም ማለት ብርድ ነበር፣ ለብርዱ ነበር እዛ ተኛ ያሉኝ። ከዛ ሙቀቱ ሲመጣ ብርዱ ሲጠፋ እዛው ቦታ መተኛት ጀመርኩ። ከዛ ሙቀቱ መጣ። ሙቀቱ በጣም ያፍናል፣ በጣም እኔም ደግሞ በጣም ያነስረኛል። ሲጀመር በቃ ሁሌ ነው የሚያነስረኝ። ብቻ አልሐምዱሊላ ከቀን አንዴ ሁለቴ ሶስቴ የሚያነስርብኝ ቀን አለው ከሙቀቱ ጋር ማለት ነው። ከዛ እኔ አልቻልኩም፣ እየሞቀኝ ነው፣ እዚህ አልተኛም አልኳት። ከዛ በቃ እዛ ተኝ። ከዛ የሆነ ሰዓት ላይ ተጣላን፣ ማለቴ ዋይፋይ የለም አለችኝ። እንዴ ማማ ዋይፋይ ከሌለ እሺ SIM card ግዢልኝ፣ እኔ በራሴ እንትን data ከፍታለሁ ብዬ ማለት ነው። አበደች እንዴ SIM card ትለኛለች፣ ማን ጋር ልትደዋወል ነው ብላ ማለት ነው ቀወጠችው። ከዛ ዝም አልኩኝ። ሰውየው ማናገራት እና ዝም አለ። ከዛ ደግሞ በጣም ማማ በጣም እየሞቀኝ ነው መተኛት አልቻልኩም። በቃ አንድ ቀን በጣም በቃ ነው የሚያደርገው እየወጣሁኝ ስታጠብ ሻወር ወስጄ ነው የተኛሁት። ከዛ እየወጣሁኝ ስታጠብ ምን ስል አደርኩኝ ሙሉ ሌሊቱ ማለት ነው። ከዛ አልቻልኩም፣ ወጥቼ kitchen ተቀመጥኩኝ። Kitchen ተቀምጬ ውሃ ምናምን ጠጥቼ ልብሴንም ምናምን ውሃ አደራርጌ ቁጭ አልኩኝ kitchen። መጣች፣ 9 ሰዓት ላይ ነው ከሌሊቱ። ለምንድነው እዚህ የተቀመጥሽው አለችኝ። እኔ መተኛት አልቻልኩም፣ በጣም እየሞቀኝ ነው፣ እዚህ ልቀመጥ ብዬ ነው አልኳት። እዛው ግቢና ተቀመጪ ካልተኛሽ አለችኝ። ከዛ እያለቀስኩ እያለቀስኩኝ ብቻ አልሐምዱሊላህ አሳለፍኩት። መቼም የተወሰነ ቀን ነው አለፈ። ከዛ በጣም በቃ እኔ አልቻልኩም፣ እኔ ሳልተኛም አልኳት የሆነ ሰዓት ላይ። ከዛ ከላይ ከደረጃው ላይ ወርጄ እታች መተኛት ከደረጃው ስር ማለት ነው። እዛ እየተኛል እዛ መተኛቴን አየችኝ። በጣም ደግሞ እዛ ስተኛ ልብስ ምናምን ማሰጣው የሚሰጠው እዛ ነው። በቃ እንዳለ ኮተት ነው እፍን ያደርገኛል። በዛ ላይ ነስሮ እንዳለ ነው ያነስረኛል ምናምን በቃ በጣም ከባድ ሆነብኝ።
ከዛ በቃ እኔ አልቻልኩም፣ ወይ ቢሮ ውሰጂኝ ወይ ደግሞ መኝታ ቦታዬን አስተካክልልኝ አልኳት። ከዛ ሳላ እንትን ምንድን ነው ቢሮ አልወስድም አለች። እሺ በቃ ሀገሬ ላኪኝ ካልፈለግሽ እኔ እዚህ መሞት አልፈልግም አልኳት። እሱንም እምቢ አለች። ከዛ እኔ ዝም አልኩ። በቃ የአረብ አንተ ታውቃለህ ብዬ እንዳለሁኝ በቃ ሁሌ ሁሌ ነው የምትጮህብኝ ስልሽ እኔ አንቺ እንቅልፍ ማጣት በጣም ከባድ ነው። ሳተኝ እንዴት ነው ልትሰሪ የምትችይው? ያው ቢሆንም ግን እሰራለሁ ወላሂ እያነሰረኝ ነስሬን እንባዬን እንትኔን ጠርጌ በአፍንጫዬ ሶፍት ጥፌ ነው የምሰራው። ከዛ የሆነ ሰዓት ላይ በጣም ወላሂ መግሪብ ሰግደው ወጡ እነሱ ኢንሻ ላይ ኢንሻ ሰግጄ እኔ ደግሞ ወጥተዋል እነሱ ገደም አልኩ እንቅልፍ ወሰደኝ። ከዛ ስመጣ ስጠራኝ አልሰማኋትም። ቀወጠችው፣ አበደች አበደች አበደች። ከዛ ወስዳታለሁ እሷ ወደዛ ወስጄ ሌላ እመጣለሁ አለች። ጥሩ ነው እሺ ውሰጂኝ እና ሌላ አምጪ አልኳት። ከዛ በዛው ሰውየውን ነገራትና ዝም አለች። ከዛ እኔ ደግሞ አልቻልኩም እዚህ በቃ እኔ ከፈለግሽም ቢሮ ውሰጂኝ፣ እኔ እዛ አልተኛም፣ ቢሮ ውሰጂኝ፣ እኔ አልችልም በቃ ምናምን አልኳት። ከዛ ፖሊስ ደወለች እና ጠራች፣ ቢሮ ይወስድሻል ብላ ማለት ነው። ምን ደውላ ትጠራለች? እኔን አወጣችኝ ከቤት ሻንጣሽን ይዘሽ ውጪ አለችኝ። ከዛ እንዴት ሌሊት ነው 6 ሰዓት ላይ እንዴት በዚህ ሰዓት ውጭ ስላለች ብዬ ሰውየው ገብቶ ተኝቷል። ከዛ ሻንጣሽን ይዘሽ ውጪ አለችኝ። ዝም ብዬ ወጥቼ ውጭ ላይ ኩርሲ ያለ እዛ ተቀመጥኩ። እዛ ቁጭ ብዬ ፖሊስ መጣ። መጥቶ ልትሄጂ ነው በዚህ ሰዓት ምን ልትሆኝ ነው? ሀራም በቃ የማይለኝ ጉድ የለም። ሀራም አንቺ ሀራም ነሽ ነው ብቻ በቃ አንደኛ ሴትዮዋ ራሱ እንዴት እንዳሰበችኝ አላውቅም። አንደኛ ቋንቋ አልችልም ማለት እችላለሁ፣ እናወራለን፣ ግን ይህን ያክል ለእኔ ይህን ያክል ፖሊስ ጋር ማፋጠጥ በመስኮት ሆና ታዳምጠኛለች የማወራውን። በቃ እኔ አልፈልግም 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 አልኩት። አልፈልግም ቢሮ ውሰደኝ አልኩት። እሷ ቢሮ ይወስድሻል ብላ ነው የጠራችው። ከዛ አልወስድሽም ቢሮ አለኝ። ለምን ደግሞ አትወስደኝ? እስከ ዛሬ በደወልሽ ዛሬ ነው ቢሮ የምትሄጂው ከ5 ወር ከ6 ወር በኋላ አለኝ። ስድስተኛ ወር ግን አልሞላም። ከዛ እና ታዲያ ምን ይሻላል? እኔ አልሰራም፣ በጭራሽ አልሰራም ቢሮ ስድስተኛ ወር ግን አልሞላም። ከዛ እና ታዲያ ምን ይሻላል? እኔ አልሰራም፣ በጭራሽ አልሰራም ቢሮ ውሰደኝ አልኩት። ቢሮ አልወስድሽም። እሺ አሳፍረኝ፣ ላሳፍርሽ አለኝ። አሳፍረኝ፣ እሺ አልፈልግም፣ እኔ አልሰራም፣ አሳፍረኝ አልኩት። 15,000 ሪያል ክፈይና ላሳፍርሽ አይለኝም። እንደ 15,000 ሪያል ማለት አልኩት። አንቺን ከዛ ሲያመጡሽ 15,000 ሪያል ከፍለው ነው ያመጡሽ። ስለዚህ እሱን ሳትከፍሊ አላሳፍርሽም አለኝ። እሺ ቢሮ ውሰደኝ፣ አልወስድሽም። እና ታዲያ እኔ እዚህ መስራት አልችልም ወይ ይስተካከልልኝ አልኩት። ከዛ ምንድነው ችግርሽ? መኝታ ቦታ የለኝም አልኩት። ከዛ ገብቶ አየ የምተኛበትን ቦታ። ለስራ ነው የመጣሽው ለመተኛት አይደለም አይለኝም። ሰው ሳይተኛ እንዴት ነው የሚሰራው? ከዛ ለስራ ነው የመጣሽው አይደለም፣ አርፈሽ ስሪ፣ ግቢና ስሪ። ጭራሽ ፎቶ ምናምን ያነሳ የጀመር ሻንጣዋን ይዛ ልጠፋ ሀራም ምናምን በቃ እያለ ቪዲዮ ይሰራ ጀመረ ፖሊስ። ከዛ ያ ረብ አንተ ታውቃለህ ብዬ ዝም አልኩት። ከዛ ግቢና ስሪ አለኝ።
ከዛ ሴትዮዋ ደግሞ ሳላ ትተኛለችው። ሳላ እንግዲህ ሳላ ታውቂዋለሽ ብዬ አስባለሁ ሜዳ ላይ። ከዛ እዛ ትተኛ በቃ ሳላ ተኛለኝ። ከዛ ሳላ ደግሞ ልጆቹ አይተኙም፣ በጭራሽ አይተኙም። ሌሊት ቀን ነው የሚተኙት። ከፈጅር በኋላ በቃ kitchen ላይ kitchen ሲንጫጩ ነው የሚያድሩት። Kitchen እንዳለ ጧት እንዳለ በቃ እቃ በቃ ሆኖ ነው የማገኘው። ከዛ ምን ጠዋት ሌሊት ራሱ ተነሺ በቃ ተነሺ፣ ይህን ስሪ፣ ይህን ስሪ፣ ሌሊት 8 ሰዓት 9 ሰዓት ወላሂ እኔ 7 ሰዓት ላይ አጸዳድቼ ምናምን እገባለሁ እተኛለሁ። 8 ሰዓት 9 ሰዓት እስከ ፈጅር እስከ 12 ሰዓት ድረስ ከጠዋቱ የሚቆዩበት ጊዜ ያላቸው። ከዛ እንደዛ ሆኖ ሲንጫጩ ያድራሉ። እኔም አልተኛም። ከዛ ጠዋት ደግሞ ሰውየው ቡና ይጠጣል፣ ለእሱ ቡና እሰራለሁ። ጠዋት 2 ሰዓት ላይ ተነስቼ ያዘራል። ሲጀመር እኔ ባልነሳ ራሱ ይሄ የአፍንጫ የሚነስረኝ ይመጣል፣ በአፌም በአፍንጫዬም ሲመጣ እነሳለሁ። በዛው በቃ ጠዋት 2 ሰዓት ላይ እንዴት ነው ፈጅር ላይ ተኝተሽ 11 ሰዓት ተኝተሽ 12 ሰዓት ተኝተሽ ጠዋት የምትነሺው 2 ሰዓት ላይ? ወላሂ እያፋሸገኝ ነው የምውለው። በዛ ላይ በቃ ራሴ ጤነኛ አይደለም፣ ይነስረኛል። በቃ ከዚህ ቤት ከመጣሁ ጀምሬ እንደዛ ነው። ሳያነስረኝ የዋለበት ቀን በጣት የሚቆጠሩ ቀኖች ናቸው። ከዛ በቃ ምን ላድርግ፣ እንድትልከኝ ለመንኳት፣ እምቢ አለች። ቢሮ እንድትወስደኝ ለመንኳት፣ እምቢ አለች። ያለኝ አማራጭ መጥፋት ብቻ ነበረ። እንዳልጠፋ ደግሞ አንደኛው ዋይፋይ ይዘጋል። ወንድምሽ እንዳለው ከሆነ ዋይፋይ ከሌላት ከባድ ነው ብሎሻል። ብቻ ወላሂ እንደኔ ግራ ግብት ያለውን እንጃ። ብቻ አላህ ያቅራው። ወላሂ ዱዓ አድርጊልኝ። እንደው ተሰቃየሁ ወላሂ ላዚም። በዛ ላይ ደግሞ በቃ አሁን ላይ ሁሌም ደም ስለሚፈሰኝ መቆም እራሱ አልቻልኩም። ያዞረኛል፣ እወድቃለሁ። በጣም ከባድ ነው ወላሂ ላዚም። አንደኛ የእንቅልፍ ማጣት አለ፣ የሰላም ማጣት አለ። በዛ ላይ ብቻ በጣም ከባድ ነው ወላሂ። ሁሉም ነገር ተደማመረ። እንደዚህ ሰው ሀገር ባልቀረ እሱ ነው የምፈራው ወላሂ ላዚም። በዛ ላይ ምግብ የለም፣ ምግብ የለም ስልሽ እሷ ምግብ እንዳለ ነው የምታስበው። ወላሂ እኔ ደግሞ በቃ የምበላው ጥጥ ቤት ውስጥ ሩዝ ብቻ ከባድ ነው ወላሂ ላዚም። እህል ውሃዬን ከዚህ ቤት አላህ ይቁረጥልኝ። ምን እንደምልሽ አላውቅም ወላሂ ላዚም። አንደኛ ሴትዮዋ እንዴት እንደምታስብ በቃ ማሰቢያ ሁሉ ዝግትግት ያለ ነው። እኔ አሁን ላይ ቢሮ የመሄድ chance ማለት ካልፈለገች እኮ ቢሮ ላይ መውሰድ ትችላለች። ምቀኝነቷ ነው እንጂ እሷ ማመን አለባት። ስራው እንደሆነ እየሰራሁላት ነው ወላሂ እየወደኩም እየተነሳሁ ወላሂ ስወድቅ ትናንትና በጣም ወድቄ ነበር። ከዛ ራሴ በቃ ራሴ ሁሉ አሞኝ ነው አለው። ስወድቅ ከንፈሬ መቶኝ እንዳለ ብልጥ ብሏል። አሁን ከንፈሬ ጥርሴ ከንፈሬ መቱት ማለት ነው። ከንፈሬን ጥርሴ መቱት እና ቁስል ብሏል፣ ተቆርጧል ውስጡ። እና በቃ እንደዚህ ሆኜ እንዴት ነው መስራት የምችለው? አንደኛ በቃ ደህና ምግብ እንኳን አላገኝም። በዛ ላይ ደግሞ እንቅልፍ አላገኝም። እንቅልፍ ስታጭ ሙቀት፣ በዛ ላይ ሙቀቱ ሳላ ራሱ በጣም ይሞቃል፣ በጣም ማለት ነው። ሙከየፍ አለ ግን ከቤት ውስጥ ከሁለት በላይ ሙከየፍ አይከፈትም አለች። ብቻ አላህ ቃል ሄዶ አድርጊልኝ ወላሂ ላዚም ጨለም ብሎብኛል ወላሂ። እና record አበዛሁብሽ። ለማንኛውም እና ይህን ይመስላል የተጣላንበት ምክንያት ይህን ይመስላል። ከዛ ደግሞ የሆነ ሰዓት ላይ በጣም አሞኝ ነበረ።
ያኔ ደግሞ fake እየሰራችብኝ ነው ብላ ቤተሰብ ጋር ደውላ fake እየሰራችብኝ በእኔ ላይ ድራማ የምትሰራው የለቀወጠችባቸው ቋንቋ የምትችል ልጅ ነበረች። እንደ ሱብሃነላህ ምን አይነት እብድ ናት እያልኩኝ እኔም ዝም አልኳት። ሰው ታሞ fake እየሰራብኝ ነው ይባላል። ቢያንስ በየቀኑ የሚፈሰኝ እንደም ለነገሩ እሷ ይታየኛለች ተጋድማ እሷ ብቻ አልሐምዱሊላ ወላሂ ላዚም ያው አልሐምዱሊላ መቆም የራሱ አላህ ያውቃል። ብቻ እንግዲህ አላህ ሁሉንም ነገር ያስተካክልልኝ።
እንግዲህ ይህንን record ረዘመብን ብላችሁ እናንተ የእሷ የምትኖረው ስቃይ ህይወት ያረዘመባትን እናንተ record ኡ ረዘመብን ብላችሁ አሰልፋችሁት ሊሆን ይችላል። الله أعلم። ለማንኛውም share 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 አድርጉት፣ እስኪ share አድርጉት። የምር።